በአማራ ክልል ራሳቸውን የሚያጠፉ ሰዎች በዝተዋል ተባለ። በአማራ ክልል ደባርቅ ከተማ ራሳቸውን የሚያጠፉ ሰዎች ከጊዜ ወደ ጊዜ እየተበራከቱ መሆኑን የአካባቢው ነዋሪዎችና ባለስልጣናት ነግረውኛል ሲል ቲክቫህ ኢትዮጵያ ዘግቧል። ነዋሪዎች በተለይ ከቅርብ ጊዜ ወዲህ ራሳቸውን የሚያጠፉ ሰዎች ተበራክተዋል፣ የሟቾች ቁጥር በተለይ ከፋሲካ በዓል ወዲህ እየጨመረ ነው ሲሉ ተናግረዋል። ራሳቸውን ያጠፉ ሰዎች በቤተ ክርስቲያን አንድ ሃይማኖት አባት የሟቾች ቁጥር 63 መድረሱን ተናግረዋል ተብሏል። ጉዳዩን በተመለከተ ሰዎች ራሳቸውን እያጠፉ ነው ወይ ተብሎ የተጠየቀው የከተማው ጤና ጥበቃ ጽሕፈት ቤት ራስን የማጥፋት አደጋዎች አሉ፣ በተደጋጋሚ እየታየ ያሉ case ኡ ወይም ሰበቡ ለማለት ፈልገው ነው፣ ግን ወደ ሆስፒታል ነው እየሄደ ያለው ብለዋል። ተመሳሳይ ጥያቄ የቀረበላቸው የከተማው አጠቃላይ ሆስፒታል ስራ አስኪያጅ አቶ አላምላክ ተስፋ በበኩላቸው አዎ ችግሩ አለ፣ በጣም ብዙ ሰዎች ራሳቸውን ለማጥፋት የሚሞክሩ አሉ ሲሉ አረጋግጠዋል። ከ13 ያላነሱ ሰዎች ራሳቸውን መርዘው እኛ ማገዝ በማንችለው ደረጃ ደርሰው ስለመጡ የሞቱ አሉ ሲሉ ገልጸዋል። ሟቾቹም ራሳቸውን ለማጥፋት ሙከራ በማድረጋቸው ምክር ሲሰጣቸው እንደነበር አስረድተዋል። ከጥር ወዲህ ወደ 13 ሰዎች ራሳቸውን መርዘው ሙተዋል ያሉት ኃላፊው ሰዎቹ ለድርጊቱ የሚገፋፋቸው የኢኮኖሚ መቃወስ፣ ቤተሰብ እንደሞተባቸው ሲሰሙና በሌሎች ተያያዥ ችግሮች እንደሆነ ገልጸዋል። ይህን መጥፎ ውሳኔ እየፈጸሙ ያሉት በተለይ ወጣቶች እንደሆኑም አስረድተዋል። ከሚመለከታቸው አካላት ጋር በመነጋገር የግንዛቤ ማስጨበጫ ውይይት እየተሰጠ መሆኑንም አስረድተዋል ኃላፊው። የኢትዮጵያ ንግድ ባንክ ዘረፋ ተፈጸመበት። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ ከ2 ሚሊዮን ብር በላይ ተዘርፌያለሁ ብሏል። በአማራ ክልል ሰሜን ሸዋ ዞን ሚዳ ወረሞ ወረዳ የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ በአካባቢው ይንቀሳቀሳሉ በተባሉ የታጠቁ ኃይሎች ዝርፊያ መፈጸሙን የሚዳ ወረሞ ዋና አስተዳዳሪ አቶ ሰይድ ኢብራሂም ገልጸዋል። ዝርፊያው በአካባቢው በሚንቀሳቀሱ ህገወጥና ጽንፈኛ ሲሉ የጠሯቸው የታጠቁ ኃይሎች መፈጸሙን የወረዳው ዋና አስተዳዳሪ አቶ ሰይድ ገልጸዋል። ዋና አስተዳዳሪው የአካባቢውን ሰላም እድገትና መለወጥ የማይፈልጉ እነዚህ ጽንፈኛ ኃይሎች ከዚህ በፊት ለአጎራባች መርሐቤቴ ወረዳ የተላከውን ሰው ሰራሽ የአፈር ማዳበሪያ አስገድደው ወስደዋል ብለዋል። አሁን ደግሞ ከኢትዮጵያ ንግድ ባንክ ሬማ ቅርንጫፍ ከ2 ሚሊዮን ብር በላይ መዘረፉን ባንኩ መግለጹን አብራርተዋል። ተመልካቾቻችን፣ የኢትዮጵያ ንግድ ባንክ ከ3 ወራት በፊት ማለትም መጋቢት 7 ቀን 2016 ዓ.ም በዕለተ አርብ ከምሽቱ 3 ሰዓት ዝርፊያ እንደተፈጸመበት አስታውቆ ነበር። የተዘረፈበትንም ብር ከሞላ ጎደል አስመልሻለሁ ማለቱ አይዘነጋም። ብርሃን እሸቴ ነበርኩ።